ውድ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ እንደምን አላችሁልኝ? በያላችሁበት ሰላማችሁ ይብዛ እላለሁኝ። ስሜ ደሴት ጥላሁን እባላለሁ። የምኖረው በኒውዮርክ ከተማ ነው። ባለትዳርና የአንድ ቆንጆ ሴት ልጅ እናት ነኝ። አሁን ወደ እናንተ ጋር Let's Heal Together ወይም አብረን እንዳን የሚል የ YouTube channel ይዤ እመጣለሁኝ። አብዛኛውን ነገር በምን ላይ ይሄ ቻናል ሊሰራ እንደሚችል እና በዋናነት ዋናው ዓላማው ምንድን ነው፣ ለምንድን ነው የተነሳሁት የሚለውን በመጀመሪያ ራሴን እና ዓላማዬን ላስተዋውቃችሁ። የዛሬ 7 ዓመት፣ close to 7 ዓመት አካባቢ እዚህ ሀገር እንደመጣሁኝ መጀመሪያም ኢትዮጵያ ሆኜ የተወሰነ symptom ኦች ነበሩኝ እና በቃ የማላቃቸው like ከእንቅልፌ ስነሳ እጄ ካልጋዬ ላይ አንሶላዬን ማንሳት ያቅተው ነበረ። እና ዩኒቨርሲቲ second year ተማሪ ሆኜ አፍንጫዬ ላይ እና እዚህ አካባቢ እንደ scar አይነት፣ እንደ እንትን አይነት ነገር ጥቁር ጠባሳ ነገር ወጥቶብኝ ነበረ። እና እኛ ያው እንግዲህ ዋና ዋኝቼ ከዋና እንዴት ነው ከዋና ሲወጣ ይሄ የ sunburn ም እንደሚባለው አይነት ነገር እንደሱ ነው ሲባል ምን ሲል እየቆየ እየቆየ ደግሞ አንሶላዬን ካልጋዬ ላይ መግፈፍ ያቅተኛል። በጣም ከፍተኛ ድካም ነበረብኝ እና ኢትዮጵያ ውስጥ ያንን symptom ኦች እንትን ስል ውይ በቃ ረጅም መንገድ ስለሄድኩ ነው ወይ ፀሐይ ስለመታኝ ነው፣ ፊቴ ላይ ለወጣውም ጠባሳ አይ በቃ እንትን ነው፣ በቃ በዋና በምን የመጣ ነው ምናምን ሲባል አልታወቀልኝም ነበር። እና አልፎ አልፎ ነው symptom ኡ የሚመጣ የነበረው እና ሁሌ ስላልሆነ ይህን ያህል አሳሳቢ አልነበረም። ግን እዚህ ሀገር እንደመጣሁኝ በጣም በቃ ገና 2 ወር 3 ወር ነው የተቀመጥኩት። እንግዲህ imagine ሰው ሀገር እንዴት ነው አዲስ ባለትዳር ሆነ ምን ብለህ ተብሎ ሲመጣ ብዙ ነገር ብዙ ስንቅ በቃ ከሀገር ሲወጣ ያለው እንዴት ነው በአይምሯችን የምናስበው፣ ሰርቼ ተለውጬ ራሴን ለውጬ ትዳሬን ጥሩ ትዳር ኖሬ ቤተሰቦቼ ረድቼ ሀገሬን ደግሞ እግዚአብሔር ቢልልኝ ደግሞ ብረዳ እንዲህ ብለን የምናስብበት ገና 25 ነበርኩኝ በዛ ሰዓት ላይ እዚህ ስመጣ። እና እንትን ነው የነበረው፣ በቃ ለእኔ ከባድ ነበር የነበረው እንዳለ symptom ኦች፣ የተለያዩ symptom ኦች፣ እግሬ መንቀሳቀስ እስከሚያቅተው ድረስ ሰውነቴ ሁሉ ያብጣል። ሙሉ joint pain፣ በቃ every joint ያለበት ሁሉ ቦታ ያመኝ ነበረ። ፊቴ፣ ሰውነቴ፣ አፌ ይቆሳስል ነበረ። ፀጉሬ ረግፎ ነበረ እና ምን እንደሆነ ልናቀው ግራ ገብቶን ነበረ። ዶክተሮች አንዴ rheumatoid arthritis ይላሉ ምናምን እና መጨረሻ ላይ refer የተደረግኩበት ሆስፒታል lupus የሚባል በሽታ እንዳለብኝ ታወቀ። እና አሁን ወደ 7 ዓመት ማለት ነው lupus ከያዘኝ። እና ምንድን ነው መድኃኒቱን በጣም በጣም ከባድ መድኃኒት፣ በቀን ወደ 16 ያህል መድኃኒት ነው የምወስደው። በጣም ከዛም በላይ ነበረ። Almost እንደ ኪሞቴራፒ አይነት power ያላቸው መድኃኒቶች ነበረ የምወስደው። Kidney almost stage 4 ላይ ደርሶ፣ ምክንያቱም ከ skin ኤ አልፎ ከ joint ኤ አልፎ በሽታው autoimmune disease ኡ joint ኦቼን ሁሉ እንትን ከማለት አልፎ ወደ organ ኦቼን ማበላሸት፣ ምክንያቱም ያ ነው brain damage ያደርጋል፣ liver damage ያደርጋል፣ kidney damage ያደርጋል እና የተለያየ organ ኦቻችንን damage የሚያደርግ በሽታ ነው። እኔ ደግሞ አላወቅኩኝም ነበር እና kidney የማይታወቅለትም symptom ብዙ የማታይበት በሽታ ስለነበር almost kidney fail ሊያደርግ ደርሶ ነበር። እግዚአብሔር ረድቶኝ ያንን እንደ dialysis አይነት የሆነ ግን በመድኃኒት መልኩ እየወሰድኩኝ ራሴን በቃ ከዛ ጊዜ ጀምሮ ያው በመድኃኒት ነው ያለሁት እስካሁኑም ሰዓት። ያው አሁን ወጥቼ ለእናንተ ለማስተማር ሳይሆን የመጣሁት ወይ ስለ በሽታው ለመግለጽ፣ still አሁንም መድኃኒት ላይ ነኝ። ግን አሁን ላይ የምወስደው ከበፊቱ ከ16 መድኃኒት ከ20 አካባቢ የሚሆን መድኃኒት ወደ አራት ወደ አምስት የሚሆኑ መድኃኒቶች ነው የምወስደው። እና እዚህ ደረጃ ላይ ለመድረስ of course ሁሉም credit መድኃኒዓለም ኢየሱስ ክርስቶስ ይውሰድ። እሱ ነው የረዳኝ። ሕክምናው የሚገኝበት፣ በሽታ የሚገኝበት ቦታ ላይ መሆኔም ትልቅ እርዳታ አድርጎልኛል። እና እዚህ ሆኜ ሕክምናዬን መከታተሌ ሁሉ ነገር ረድቶኛል። ሁላችንም ያው በየእምነታችን የምናደርጋቸው practice ኦች አሉ። ጸሎቱ፣ ጸበሉ፣ ሁሉም እንደየእምነቱ። እኔም በእምነቴ ማድረግ ያለብኝን እያደረግኩኝ በቃ ከእግዚአብሔር ጋር እግዚአብሔር ረድቶኝ በመጀመሪያ ደረጃ እዚህ ደርሻለሁ። ግን ከዛ ቀጥሎ ምን አደረግኩኝ? ምን ምን ነገሮች ረዱኝ? እነዚህ መድኃኒቶች ከእኔ እንዲወጡ፣ አትወልጅም የተባልኩትን በረከት እግዚአብሔር ያንን ሰርዞ ልጅ እንድወልድ፣ እኔስ የበራሴ ምክንያቱም በመጽሐፍ ቅዱስም ርዱኝ እረዳችኋለሁም ይላል I guess። እና ያንን እኔም በተቻለ መጠን የአቅሜን ራሴን push አድርጌ እዚህ ደረጃ ላይ ለማድረስ ምን እንደጠቀመኝ የማደርጋቸው research ኦች ነበሩ። Nutritionist ኦች ጋር ሄጃለው። ዳክተር ሰቢ የሚባል የምታውቁት ከሆነ አሁን documentary ትልልቅ celebrity ዎች የእሱን documentary እየሰሩ ነው። ብዙ celebrity ዎችን ብዙ ሚሊዮኖችን ማዳን የቻለ ሰው ነው። የእሱን ልጅ ጋር ሁሉ appointment ይዤ እሱ ስለሞተ በጣም appointment ኡን ለማግኘት almost a year ነው የፈጀብኝ። እና ያንን ሁሉ ሄጄ ብር ከፍዬ ነው፣ በስልክ እንትን እንኳን advice እንድትሰጠኝ ብር ከፍለህ ነው እንትን የምትለው። እና ያንን step ሁሉ ሄጃለሁ። የተለያየ ነገር ሞክሬያለሁ። አሁን ላይ ግን ከዛ ጊዜ ጀምሮ በጣም ስለ ጤናዬ በጣም መጠንቀቅ፣ መወስደውን፣ ሰውነቴ ላይ መቀባውን፣ አፌ ውስጥ ማስገባውን ነገር መጠንቀቅ፣ የተለያዩ ነገር toxic ናቸው ብዬ የማስባቸው፣ በቃ stress ም ከፍተኛው በእኔ በሽታ በ lupus ከፍተኛውን ሚና የሚጫወተው የሚቀሰቅሰው stress ም ስለሆነ stress ያለባቸውን ነገሮች ከሰው ጋር ጓደኝነትም ሊሆን ይችላል፣ relationship ኦች፣ የተለያዩ ነገሮች በህይወት የሚያጋጥሙ ስራም ሊሆን ይችላል። ለጤናዬ ስል ከገንዘብና ከጤናዬ እያልኩኝ ጤናዬን እያስበለጥኩኝ ራሴን በቃ እየተንከባከብኩኝ በተቻለ መጠን እዚህ አድርሻለሁ። በጣም vegetable ኦችን በእንትኔ ውስጥ በ diet ኤ ውስጥ like 70% የሚሆነው የቀን diet ኤ vegetable እንዲሆን እያደረግኩኝ መሞክረው መጀመሪያ ላይ የምጀምረው ከትንሽ ነገር ነው። የምችለው ነገር ምንድን ነው? አሁን ይሄን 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 ብይ፣ ይሄን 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 አድርጊ ስባል አስባለሁ። ሁሉንም ባንዴ ጀምሬ ወዲያው ከማቆም፣ overwhelm አድርጎኝ ወይም በቃ stress አድርጎኝ ከማቆም ምንድን ነው የምችለው፣ በቀላሉ ብቀይረው፣ ከህይወቴ routine ውስጥ ብቀይረው የምችለው ነገር ምንድን ነው ብዬ ማስበውን አወጣሁኝ፣ እንትን አልኩኝና አሰብኩኝና እነሱን መተግበር ጀመርኩኝ ማለት ነው። አሁን ግን recently የዛሬ አንድ አመት አካባቢ almost March ላይ ነው የተዋወቅኳት። በ social media አንድ ጥሩ እህት አጋጠመችኝ። ስለ ራሴ ስለ ጤናዬ በሆነ የ social media platform ላይ በኢንስታግራም ላይ ውይይት በሚደረግበት ሰዓት ላይ እኔ open ነኝ፣ ለማንም ሰው ግልጽ ነኝ። Like እንዲህ በሽታ አለብኝ ምናምን ብዬ ሰው እንዳያውቅብኝ እንትን የምለው ነገር የለም። Share አደርጋለሁ ሰው እንዲያውቅ symptom ኡ ምንድን ነው፣ ነገ እንዲጠነቀቅም ይሆናል። ለእኔም ደግሞ ለሰው ሳካፍለው ይቀለኛል እና ግልጽ ነኝ በዚህ ጉዳይ። እና share በማድረግ ሰዓት ላይ አንድ እህቴ ምዕራፍ አባይ ትባላለች ከካናዳ reach out አደረገችኝ። ከዛ በኋላ እንትን DM አረገችልኝ እና "Hi ደሴት" ምናምን ብላ እንደዚህ እንደዚህ የሚባል ሰው አለ ካናዳ ላይ እና ብዙ አመት research የሰራ፣ የ30 ዓመት በላይ research የሰራ ሰው ነው።
የታወቀ ሰው ነው። ብዙ ሰዎች በሱ የ health protocol እየተጠቀሙ ብዙ ሰው እየዳነ ነው እና እስቲ ሞክሪው ስትለኝ ለእኔ ቀላል ነበረ። ምክንያቱም በጣም ብዙ ነገሮች ጥሩ የ diet የሆነ ልምድ ከበፊትም እያዳበርኩ መጥቻለሁ በጤናዬ። እና እሺ of course ምናምን አልኳት። በጣም አመስግኛት። አሁንም በጣም በእናንተ ፊት አመሰግናታለሁ የቀናነቷን፣ የማታቀኝን፣ ጭራሽ የማታቀኝን ሰው reach out አድርጋ እስቲ የሚጠቅምሽ ከሆነ ይሄንን ሞክሪው ብላ ማለቷ ለእኔ አሁን ዛሬ ላይ ከእናንተ ጋር እንድንገናኝ፣ ለእናንተም share እንዳረግ፣ ከእናንተ ጋር አብሬ ተጋግዤ አብረን ተበረታተን ብዙ ነገሮችን መለወጥ እንድንችል። ምክንያቱም ከ information በላይ እዚህ ዓለም ላይ አሁን ላይ የሰው ልጅ የሚያነሳው የሚጥለውም ራሱ information ነው እላለሁ። ምክንያቱም information በጣም power ያለው ነገር ነው። ሰው መማር ቢፈልግ፣ መነገድ ቢፈልግ፣ ራሱን መለወጥ ቢፈልግ information ትልቁን ቦታ ድርሻ ይወስዳል። እና ያንን information እየተለዋወጥን እኔም እነዚህ እዚህ ጋር ያሉ በጣም life saver የሆኑ፣ ከእግዚአብሔር በታች life saver የሆኑ book ኦችን እያነበብኳቸው፣ እየተጠቀምኩባቸው፣ እየሰራሁባቸው ያሉ ነገሮች ናቸው እና እነሱን ለእናንተ share የማደርግበት፣ experience ኤን በ detail ስለ ጤናዬ share የማደርግበት። ምክንያቱም አሁን ላይ እሰማለሁ ከህፃናት እስከ አዋቂ ወጣቱ ሁሉ ኢትዮጵያ ላይ በቃ እዚህም ሀገር ላይ ያሉ የትም ዓለም ላይ ያሉ ስለ ሀበሻ ስሰማ በቃ ይሄ ሰው እንዲታመመ ነው፣ ይሄ ሰው እንዲሆነ ነው። ምክንያቱም እኛ በተፈጥሯችን በአስተዳደጋችን ስለ ጤናችን ብዙ የምንመረምር፣ social life ኣችን ላይ ነው more ትኩረት የምናደርገው እንጂ ራሳችን ላይ አይምሮዬ እንዴት ነው፣ ጤነኛ ነው ወይ፣ stress ዶኛለሁ ወይ፣ ሰውነቴስ እንዴት ነው፣ ደክሞታል ወይ ምናምን ብለን የማዳመጥ፣ ሰውነቶቻችን የተወሰነ እንኳን symptom ሲያሳዩን የሰውነት ክፍላችን ብዙ የማዳመጥ እና ካወቅነው እንኳን በኋላ ራሱ ወይ ሕክምና የማግኘት ወይ ያንን ነገር የመለወጥ ቶሎ እርምጃ አንወስድም። እና ያንን አሁን ለመቀየር ነው። እና like በ lupus ላይ በእኔ በያዘኝ በ autoimmune disease በ lupus ላይ ብቻ ሳይሆን የተለያዩ ነገሮች አሁን ብዙ ሴቶች ላይ ሰማለው፣ በጣም በ period የሚሰቃዩ፣ በማይግሪን የሚሰቃዩ፣ brain fog የሚባለው በቃ አይምሮዬ በቃ ዝም ብሎ ይዝልብኛል፣ ማሰብ አልችልም፣ በቃ dizziness አለኝ፣ ብዥ ይልብኛል እምንል፣ psoriasis የሚባል የቆዳ በሽታ፣ eczema የሚባለው የተለያዩ በሽታዎች ከህፃናት ጀምሮ እስከ አዋቂ like ሁሌ እለት እለት ወይም ማንታከመው like በቃ ይደክመኛል፣ በጣም ይደክመኛል፣ ከእንቅልፌ ስነሳ ጀምሮ ይደክመኛል የሚል ሰው እንሰማለን። ግን ምን እንደሆነ አያውቀውም። ለምን በቃ እሷ ደካማ ናት፣ ሰነፍ ናት፣ ልጆችን በትምህርት ቤት በቃ ሰነፍ ናቸው፣ እንዲህ ናቸው፣ በቃ መተኛት ነው፣ እንቅልፋም ናት ምናምን ይባላል። ያ ግን ከምን የመጣ ነው፣ ከምን የመነጨ ነው የሚለውን ነገር መርምረን ማወቅ አለብን እና መፍትሄ መስጠት አለብን። ምክንያቱም ያ የትልቅ በሽታ ምልክቶች ናቸው እና ሰውነታችን ምልክት እያሳየን እንደሆነ ማወቅ ማስተዋል አለብን። እና ምን ማድረግ አለብኝ፣ ካወቅንስ በኋላስ እንዴት ነው፣ በቃ አዝነን እንዴት ይሄ ነገር መጣብን ብለን አዝነን ተስፋ ቆርጠን መተው ነው ወይ ያለብን ወይስ መበርታት ነው ያለብን? ምንድን ነው መጠቀም ያለብን የሚለውን ነገር ማወቅ አለብን እና ራሳችንን በቃ ማዘጋጀት፣ ማጠንከር፣ እንዴት information ኦችን search አድርገን በቃ የተቻለንን ነገር ህይወታችንን ጤናችንን ለመመለስ ጥረት ማድረግ እንዳለብን አብረን እዚህ እየተጋገዝን እየተረዳዳን እየተማማርን የምንለውጥበት፣ ያንን አስተሳሰብ የምንለውጥበት YouTube channel ነው የሚሆነው። ስለዚህ ብዙ እህቶቼ ወንድሞቼ በዚህ እንደምትጠቀሙ ተስፋ አረጋለሁ። አሁን እኔ remission ላይ ነኝ ያለሁት።
እነዛን መድኃኒቶች ብወስድም የ lupus እንቅስቃሴው በሰውነቴ ውስጥ calm ሆኗል። አሁን remission ን እኔ እንዴት ነው ማስበው መሰላችሁ? Like እንዴት ነው የሰው ልጅ እንቅልፍ ሲተኛና ሲሞት የተለያየ ነው አይደለ? እንቅልፍ ሲተኛ እንደሚነሳ የታወቀ ነው። ሲሞት ግን በቃ አበቃለት ነው፣ አናየውም ማለት ነው። Remission ማለትም እንደዛ ነው። Remission ማለት በቃ በድጋሚ ያ ነገር በሰውነታችን ውስጥ ተመልሶ ሰውነታችን ውስጥ ጸጥ ብሎ አንቀላፍቶ ነው ያለው ማለት ነው። የሆነ ነገር trigger ሲያደርገው like stress ሊሆን ይችላል፣ አበላላችንን መቀየራችን ይሆናል፣ environment መቀየራችን ይሆናል። የሆነ ነገር ሲቀሰቅሰው ይነሳል ማለት ነው። እና አሁን እኔ ሰውነቴ ውስጥ lupus ኡ activity ው በምችለው በተለያየ ነገር እየተቆጣጠርኩት ስለሆነ ከመድኃኒትም ዋናው እግዚአብሔር፣ ከዛ መድኃኒት፣ ከዛ እኔም ራሴም የተለያዩ ነገሮችን በ daily life ኤ ውስጥ ከድሮ ከምኖርበት ነገር ለውጬ ህይወቴን ጤናዬን ለመመለስ በማደርጋቸው ጥሩ ጥረቶች አሁን በጣም የተሻለ፣ እግዚአብሔር ይመስገን፣ የተሻለ ቦታ ላይ ሆኜ ነው። ለዛም ነው ዛሬ ላይ እናንተንም ለማበርታት የተነሳሁት ማለት ነው። እና remission ማለት ያ ነው። ግን autoimmune disease ኦች በ nature ኣቸው በቃ curable አይደሉም ወይም መድኃኒት የላቸውም ጨርሶ የሚያጠፋቸው። እንደ lupus፣ እንደ arthritis፣ እንደ ማይግሬን፣ እንደ psoriasis፣ እንደ eczema ምናምን የሚባሉ በሽታዎች በቃ እድሜ ልክ አብሯችሁ ይኖራል ነው የሚባለው። እና ያ ማለት መድኃኒት እየወሰድን በሽታው calm ይሆናል፣ ግን የሆነ ነገር ሲቀሰቀሰው ደግሞ ይነሳል። Curable የሚባሉት በሽታዎች ደግሞ ምንድን ናቸው? Like እንደ መሞት ማለት ነው። Like እኔ እንቅልፍንና መሞትን እንደወሰድኩት በቃ ያ curable ነው። በቃ ደግሞ በህይወታችን በሰውነታችን ላይ አይመጣም፣ ያ በሽታ አይቀሰቀስም እና ይድናል ማለት ነው። ስለዚህ ብዙ በአሁን ሰዓት ላይ mysterious የሆኑ የሚባሉ በሽታዎች ዶክተሮች እንኳን መምጫቸውን የማያውቋቸው፣ በምን ማጥፋት እንዳለባቸው የማያውቋቸው፣ like እኔ እንጃ ስማቸው ራሱ ለመግለጽ በጣም የሚያዳግት የሚደክም የበሽታው ብዛት ይሄ ነው የሚባል አይደለም። እነሱ ከምን መጡ የሚለውን ነገር ዶክተሮች አሁን በቃ ሊያገኟቸው አልቻሉ። የብዙዎቹን በሽታ እኔ የዶክተር credit ማንሳቴ አይደለም፣ ዶክተሮች ረድተውኝ ነው ከእግዚአብሔር በታች በቃ ዛሬን እንድቆም ያለሁት ማለት ነው። ግን እነሱ ያው በሚያደርጉት research ነው አይደለም የሚማሩት፣ እንትን ለእኛ የሚጠቅሙት በደረሱበት research መጠን ነው። እና የብዙ በሽታዎችን መምጫና በምን እንደሚሄዱ አያውቁም። ግን ምንድነው አንዳንድ ሰዎች ደግሞ በተለየ እግዚአብሔር በቃ የሆነ የተለየ ብቃት ሰጥቷቸው፣ የተለየ ችሎታ ሰጥቷቸው ስለ በሽታዎች እነዛ ዶክተሮቹ ጋር ሊገለጥ ያልቻለ በሽታ መምጫውና ደግሞ እንዴት ማጥፋት እንዳለብን የሚያውቁ ሰዎችም አሉ ማለት ነው። እና እነዛን በሽታዎች እንዴት አድርገን ከስሩ ጀምሮ ማጥፋት እንዳለብን፣ በሽታም የሌለባቸው ሰዎች እንዴት ነው daily life ኣቸው ላይ እንዴት ነው፣ በፊት ብዙ ሰው ኢትዮጵያ ውስጥ አይታመምም። ታመመ የሚባለው ትልልቅ በሽታ የሚባሉትን የሚታመሙት ያረጁ ሰዎች የሚባሉ ነበር። አሁን ግን ተለውጧል። ለምን ተለወጠ ብለን ስናስብ logically ምንድን ነው ያለው? የምንተነፍሰው አየር ተመልከቱ። የኦዞን መሳሳት ምናምን እንኳን የሚባለው አሁን ላይ ነው አደለ እየመጣ እየሰማን ያለ ነው። የኢንዱስትሪዎቹ መብዛት፣ የኬሚካሉ መብዛት፣ የጭሱ፣ የመኪናው መብዛት፣ inhale የምናደርጋቸው ወደ ውስጥ የምንምጋቸው ነገሮች መብዛት፣ ኬሚካል የሆኑ ነገሮች ወደ ሰውነታችን ይገባሉ። በአፍንጫችን፣ በአፋችን የምንበላቸው ነገሮች በ pesticide፣ በ pesticide አልኩኝ፣ ከ pesticide ውጪ ስንት አይነት እንትኖች ኬሚካሎች ነው እንዲቆዩ preservative የሆኑ፣ ከዛን ከተሰሩ በኋላ ደግሞ pack የሚደረጉባቸው እቃዎች፣ day to day የምንበላባቸው እነ foil እነማን ብረት የያዙ፣ heavy metal የያዙ፣ በ foil take away አድርገን የምንወጣበት፣ አሁን እሱ ራሱ toxic የሆነ ነገር ነው። የምንቀባቸው ሎሽኖች የሚይዟቸው ኬሚካሎች፣ መኪናችን ውስጥ የምናረጋቸው spray ዎች፣ የመኪና spray ዎች፣ የተለያዩ ነገሮች እንዴት ሰውነታችንን ሳናውቀው በቃ በኬሚካል build እያደረገ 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 ይሄ የሆነ ሰዓት ላይ እንትና ይሄ በሽታ የያዘው ሲባል በአንድ ቀን የመጣ በሽታ አይደለም፣ የተጠራቀመ ከምንበላው፣ ከምንተነፍሰው፣ ሰውነታችን ላይ ከምናደርገው፣ ከምንኖርበት environment፣ ከተለያየ ነገር የመጣ toxic፣ ሰውነታችን ውስጥ build ያደረገ toxic ነው። የሆነ ሰዓት ላይ እንትና ካንሰር ያዘው፣ ይሄ ሰው እኮ እንትና እኮ እንደዚህ ያዛት እየተባለ የምንሰማው፣ ሲለዩንም በሞት ሲለዩንም የምንሰማው። እና ይህንን ነገር ለመቅረፍ ጤነኞች የሆንን ሰዎችስ ያንን toxic የሆነ ነገር እንዴት በቀላሉ ማውጣት እንደምንችል ከሰውነታችን ቀላል በሆኑ፣ ለምሳሌ ሎሚ፣ ginger፣ ዝንጅብል like ደቀቅ አርጌ ፈጭቼ፣ ስትፈልጉ ከትፋችሁ ሎሚ አድርጋችሁ ውሃ አድርጋችሁ ቀን በምትበሉበት ሰዓት ላይ የውሃ እቃችሁ ላይ አድርጋችሁ ይሁን ጠዋት ላይ ይሁን ሎሚ ጠዋት ላይ መጠጣት በባዶ ሆድ የሎሚ ውሃ እንዴት አድርጎ እነዛን toxic የሆኑ ነገሮች ከሰውነታችን ውስጥ flush አድርጎ የመውጣት ኃይል እንዳላቸው እነዚህ ቀላል የሆኑ ነገሮችን እንኳን ማረግ ጤነኛውም ሰው ማንም ሰው ማረግ የሚችለው ነገር ነው። እና ይህንን ነገር እንዴት ነው ቀስ እያልን ወደ ህይወታችን ውስጥ ጤናማ የሆነ የህይወት style፣ እኔ አሁን diet አልለውም። አሁን የምጠቀመውን የአንቶኒዮ ዊሊያምስ እንትን ፕሮቶኮልን እንትን አልለውም፣ እንደ diet አልቆጥረውም። ለምን አልቆጥረውም? የ life style እንዲሆን አድርጌዋለሁ። እንደዛም የሆነበት ለምንድን ነው? ቀላል ስለሆነ ለሁሉ ሰው እንደየበሽታው እንደየሁኔታው እንዴት አድርጎ ጤነኛው እንዴት አድርጎ ራሱን መጠበቅ እንደሚችል፣ ወደፊት ከሚመጣ ነገር እንዴት መጠበቅ እንደሚችል፣ ህመም ላይ ያለ፣ በህመም የሚሰቃይ፣ አልጋ ላይም ያለ ይሁን እየሄደ እየሰራም በብዙ በሽታ ውስጥ ያለም ሰው ይሁን እንዴት አድርጎ እነዛ በየራሳቸው በሽታቸው እንዴት ራሳቸውን መጠበቅ እንደሚችሉ፣ powerful የሆኑ ምግቦች እነዛን ሁሉ toxic ኦች በቃ ጠራርጎ የማውጣት ኃይል ያላቸው ምግቦችን እንዴት መመገብ እንደምንችል፣ ወደ system ኣችን ውስጥ ወደ life ኣችን ውስጥ እንዴት አድርገን ማስገባት እንደምንችል፣ እንደ diet እየቆጠርነው ሳይሆን በቃ የአመጋገብ style ኣችን አድርገን ተደስተን ደስ ብሎን እየበላን እየጠጣን እንደምንኖር የሚያሳዩ ብዙ መረጃዎች፣ መኖር እንደምንችል የሚያሳዩ ብዙ መረጃዎች አሉና እኔም እስከ አመት ድረስ ሞክሬው ያውም 70% ነው፣ like ሙሉ ለሙሉም አይደለም፣ like 70 60% እያደረግኩኝ በተለይ ጠዋት ላይ ያሉኝን routine ኦቼን በዛ መሰረት እያስኬድኩኝ እንዴት በቃ amazing የሆነ ለውጥ በህይወቴ ውስጥ እንዳየሁኝ share አረጋችኋለሁ። ያው የሰው ልጅ በሚበላው በሚጠጣው ብቻ አይደለም፣ በዚህ አላምንም። የኔም የ YouTube channel ዋና ዓላማ mentally፣ physically፣ emotionally እንዴት አድርገን ጤናማ የሆነ ህይወት መኖር እንደምንችል፣ ያ ማለት በአእምሯችን፣ በአካላችን እና ደግሞ emotion ን እንዴት ነው የሚገለጸው? በአስተሳሰባችንም ሊሆን ይችላል፣ በስሜታችንም ራሱ ስሜታችንን እንዴት በመቆጣጠር እንዴት አድርገን ራሳችንን ጤናችንን መጠበቅ እንደምንችል የሚዳስስ ነው። ምክንያቱም እኔም በ field ኤ social worker ነኝ። በ social work በ mental health association ውስጥ ነው የምሰራው። ከኒውዮርክ ዩኒቨርሲቲ የማስተርስ ዲግሪ አለኝ። በዛ እንዴት ነው ጤናችንስ እንዴት ነው የምንጠብቀው? የአእምሮ ጤናችንንስ እንዴት አድርገን መጠበቅ እንችላለን የሚለውን ሁሉ አብረን የተለያዩ ነገሮችን ነው ምዳስሰው ብዬ ነው ማስበው። ሰፊ የሆነ ነገር ይይዛል። የሆነ በአንድ box ውስጥ እንደዚህ ተጨብጬ እንትን ስለሆነ ወይ ስለ lupus ወይ ስለሆነ አንድ ነገር ብቻ share ላረጋችሁ አልፈልግም። በህይወቴ ውስጥ የረዱኝ ነገሮች፣ ስለ ትምህርት እዚህ ሀገር እንዴት እንትን ማለት እንደቻልኩኝ ሊሆን ይችላል። ልጅ ሳሳድግ ምን ምን እንደጠቀመኝ ሊሆን ይችላል። ሌላም ሌላም ነገር እኔን የጠቀመኝ፣ እኔን ያገለገለኝን ነገር ለእናንተ የማካፍልበት platform ነው የሚሆነው እና stay tuned እላለሁኝ። በተቻለ መጠን ኢንስታግራምም ላይ እየገባሁኝ፣ ያው ከስራዬም ጋር እያመቻቸው ከልጄም ጋር እያመቻቸሁኝ ለእናንተ ይጠቅማል የምለውን የምሰራቸውን ምግቦች፣ ምን ምን target ያደረጉ፣ ለጤና target ያደረጉ ምን ምን አይነት ምግቦች እንደምጠቀም፣ በተለይ ደግሞ እነዚህን book ኦች translate እያደረግኩኝ በእያንዳንዱ በሽታ በተለይ በደንብ አድርጎ target አድርጎ የነዛን በሽታዎች ማጥፋት የሚችሉ ምግቦች ምን እንደሆኑ አብረን share እናደርጋለን። የተለያዩ ነገሮች ሰዎች እያመጣው፣ ዶክተሮች እያመጣው ወይም የዳኑ ሰዎችን ለምስክርነት እያመጣው እንደዛ እያደረግን እየተማማርን የእናንተንም ሀሳብ share እያደረጋችሁኝ እየተደጋገፍን እንደ challenge እያደረግን ብዙ ሰዎች የሚድኑበት፣ ብዙ ሰዎች የሚፈወሱበት፣ ጤናቸውን ሙሉ ለሙሉ completely remission ውስጥ ሆኖ እድሜ ልክ መድኃኒት እየወሰዱ መኖር ሳይሆን ከዛ ወጥቶ ጤናማ የሆነ እንደሌላው እንደ ኩዮቻችን መኖር እንደምንችል፣ በቃ ስለ ጤናችን ሳንጨነቅ በጤንነት በ energy በ full energy የምንኖርበትን መንገድ እንዴት ማስተካከል እንዳለብን አብረን እየተማማርን የምንሄድበት ቻናል ነው የሚሆነው። በዚህ አጋጣሚ የተወሰኑ ሰዎችን ላመስግን። በመጀመሪያ እግዚአብሔርን ነው ማመሰግነው ይሄንን አላማ በተለይ እንድኖር፣ ምክንያቱም ከባዱን ጊዜ እንዳልፈው እንድወጣው፣ በቃ ከሞትኩበት ከወደኩበት፣ ነገ ስለ መሞት የማስባቸው ቀናቶች ነበሩና ከዛ አውጥቶ second chance ን የሰጠኝ፣ መኖርን፣ ሁለተኛ መኖርን የሰጠኝ አምላኬን አመሰግነዋለሁ። ምክንያቱም አሁን አሁን ሳስበው ለካ አላማ አለው ብዬ አሰብኩኝ። ለወገኔ እንድደርስ፣ አገር ቤት ላይ እየተሰቃዩ ያሉ እየተቸገሩ ያሉ እህት ወንድሞቼ አይዟችሁ ማለት እንድችል ነው ለካ በህይወት ያቆየኝ፣ ይህንንም እንዳይ ነው ያቆየኝ ብዬ እንዳስብ ሆኛለሁ በአሁን ሰዓት ላይ እና እግዚአብሔር ክብሩን ይውሰድ። በሁለተኛ ደረጃ ደግሞ በወደኩበት ጊዜ፣ አልጋ ላይ በተኛሁበት ጊዜ፣ በቆሳሰልኩበት ጊዜ ወጣትነቱ ሳይገድበው፣ ሌላ ምንም ነገር ሳይገድበው ገንዘቡን፣ ጉልበቱን፣ ጤናውን፣ ሁሉን ነገር ያለውን ነገር ሁሉ ለእኔ አድርጎ እንደ እናት እንደ አባት ሰው ሀገር ላይ ተንከባክቦኝ እዚህ እንድቆም ዛሬን እንድኖር የረዳኝን ከእግዚአብሔር በታች ልብሴን እየቀየረ እያለበሰ እያበላ እያጠጣ በቃ ሰውነቴ በተያዘበት ሰዓት ላይ ጥሎኝ ያልሄደ አብሮኝ የኖረ ውድ ባለቤቴን ብሩክ ደምሴን በጣም አመሰግነዋለሁ። እወድሃለሁ፣ ኑርልኝ እለዋለሁ። ቤተሰቦቼን፣ እናቴን፣ ልጄን ደግሞ ከምንም በላይ እሷ ናት like ነገን እንዳስብ፣ የተሻለ ነገር እንዳስብ፣ እኔን ራሴን ጤንነቴን ከመጠበቅ አልፌ ሌሎችም ጋር መድረስ እንድችል፣ ብዙ እንዳስብ፣ አይምሮዬ ብሩህ እንዲሆን እሷን ሳይ መልካም ነገሮችን ሰፊ ነገር እንዳስብ አድርጋኛለች እና እሷንም አመሰግናለሁ። እናቴም እዚህ ሆና ያው ልትመለስብኝ ነው፣ ግን at least ባለች ሰዓት ላይ በርቺ፣ አንቺ ላይ እዚህ ጋር አንቺ ጋር እዚህ ጋር የጠቀመሽን ነገር ለብዙዎች እኮ መድረስ የምትችይ ነሽ እያለች በርቺ ብላ አበረታታኝ ይህንን የ YouTube ቻናሌን እንድከፍት ያደረገችኝ እናቴም ናት። ጓደኞቼ፣ በአካባቢ ያላችሁ እህት ወንድሞቼ፣ በሩቅ ያላችሁ፣ ኢትዮጵያም ያላችሁ ጓደኞቼ፣ አብሮ አደጎቼ፣ የምትደግፉኝ፣ ስለ ጤና የምትጠይቁኝ፣ ስለ እኔ ማደግ፣ ስለ እኔ በቃ ጤናዬ መመለስ፣ የደስታ ህይወት መኖር የምትጸልዩ፣ የምትጨነቁ እህት ወንድሞቼን ሁላችሁን አመሰግናችኋለሁ። ከምንም በላይ ደግሞ ኪዱዬ፣ ኪዱ ራሱ የራሷ YouTube channel አላት። ኤልናታን መሰለኝ። የ YouTube channel ሏን check አርጌ description box ላይ አስቀምጥላችኋለሁ። በኦቲዝም ዙሪያ በጣም ትልቅ ስራ እየሰራች ያለች፣ ብዙ awareness እያበረከተች ያለች እህታችን ናት። እሷም በቃ እለት ተቀን ነው፣ በቃ ምን እየጠበቅሽ ነው? ለምንድን ነው አንቺን እንደዚህ የጠቀመሽን ነገር፣ የረዳሽን ነገር share የማታረጊው ብላ በቃ የምታበረታታኝ እህቴ ናት። እሷንም በጣም አመሰግናለሁ። ስማችሁንም ያልጠቀስኳችሁ ብዙ እህት ወንድሞቼ፣ በብዙ መልካም ሰዎች ተከብቤ ነው እዚህ የደረስኩትና ለሁላችሁም እግዚአብሔር ክብረት ይስጥልኝ እላለሁ። አመሰግናለሁ እላለሁ። ሁላችሁም እንግዲህ ለሌሎቹም እያስተላለፋችሁ፣ share እያደረጋችሁ ብዙዎች እንዲድኑ፣ አብረው ይሄንን team ተቀላቅለው እንደ community ፈጥረን ለሌሎች የምንተርፍበት፣ በገንዘብም እያገዝን፣ በ information ም ቢሆን እያገዝን፣ ሌሎችን አንድ ላይ ተባብረን ኢትዮጵያም ያሉ የትም ሀገር የተቸገሩ ድጋፍ የሚፈልጉ ሰዎችን፣ በጤና እክል ላይ ያሉ ሰዎችን የምንረዳበት ትልቅ community እንደሚሆን ተስፋ አደርጋለሁ። እወዳችኋለሁ፣ አመሰግናችኋለሁኝ። ሰላም ሁኑልኝ እላለሁ። በሚቀጥለው ቻናሌ እንደምንገናኝ ተስፋ አደርጋለሁኝ። ሰላም ሁኑ።